የአማራ ክልልና የአማራ ፋኖ በጎጃም እጃቸውን ለመንግስት ሰጡ ስለተባሉ ታጣቂዎች ተናገሩ። በአማራ ክልል በተለያዩ አካባቢዎች የሚገኙ ታጣቂዎች ካለፈው ሳምንት ጀምሮ ለመንግስት እጅ እየሰጡ እንደሆነ የአማራ ክልል እየገለጸ ነው። ቀደም ሲል በአማራ ክልል ሀዊ ብሔረሰብ አስተዳደር ነፍጥ አንስቶ መንግስትን ሲዋጉ ከነበሩ ታጣቂዎች መካከል የመንግስትን የሰላም ጥሪ ተቀብለዋል የተባሉ ታጣቂዎች ከነመሳሪያቸው ወደ መንግስት ሲገቡ የሚያሳዩ ተንቀሳቃሽ ምስሎች መንግስት የሚቆጣጠራቸው መገናኛ ብዙሃን በተከታታይ ቀናት ሲያሳዩ ሰንብተዋል። የመንግስትን የሰላም ጥሪ ተቀብሎ በሁሉም የአማራ ክልል አካባቢዎች ባለፉት ጥቂት ሳምንታት ከ4000 በላይ ታጣቂዎች ወደ መንግስት መግባታቸውን የአማራ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ለብሔራዊ ቴሌቪዥን ጣቢያ ሰሞኑን ተናግረዋል። በዚህም ሰሞን ከአዊ ዞን በተጨማሪ በሌሎችም ክልል ባሉ ቀጠናዎች ባሉ 4038 የሚሆኑ የታጠቁ ኃይሎች ይብቃ ብሎ መውጣት ጨዋነት ነው። ይቅርታ ከምንም በላይ ለሰው ልጆች በጣም ትልቁ የሰውነት መግለጫችን መሰረታዊ ጉዳይ ነውም ብለዋል። በሰላማዊ መንገድ ወደ መንግስት የገቡ ታጣቂዎች በማዕከላዊ ጎንደር ዞን ሰራባ ወደ ተባለ የታድሶ ማዕከል መግባታቸውን ደግሞ የቢሮ ምክትል ኃላፊ አቶ በሪሁን መንግስቱ ተናግረዋል። አቶ በሪሁን ታጣቂዎቹ ወደ ማህበረሰቡ እንዲቀላቀሉ መንግስት ሁኔታዎችን እንዲያመቻችም ገልጧል። ወደ ማህበረሰቡ ሲቀላቀሉ በዘላቂነት ህይወታቸውን እንዴት መምራት መቻል አለባቸው የሚለው መሰረታዊ ጉዳይ ይሆናል ማለት ነው። ከዚያ አኳያ የክልሉ መንግስት ከህዝቡ ጋር በመሆን እነዚህ ልጆች የተደረገውን የሰላም ጥሪ ተቀብሎ ከመጡ ለነሱ የሚፈለገውን ሁሉ የማድረግ ኃላፊነት አለ። የአማራ ፋኖ በጎጃም በበኩሉ አንድም የፋኖ ታጣቂ ለመንግስት እጅ አልሰጠም ብሏል። እጅ ሰጡ የተባሉት አካላት አንድም የድርጅቱ አባላት አይደሉም፣ አሊያም መንግስት ራሱ ያደራጃቸው አካላት ናቸውም ብሏል። የአማራ ፋኖ በጎጃም የህዝብ ግንኙነት መምሪያ ምክትል ኃላፊ አቶ ዮሐንስ አለማየሁ በአዊ ብሔረሰብ አስተዳደር እጅ ሰጡ ስለተባሉ ታጣቂዎች ሲናገሩ አገው ሸንጎ የነበሩ ኑ ወደኛ ከኛ ጋር እንታገል አብረን ወገን ነን ተብሎ ተለምነው እምቢ ብለው በፋኖ ስም እየነገዱ አስቸግረው የነበሩ ሲሆን ፋኖ በእነርሱ ላይ እርምጃ ሊወስድ እንቅስቃሴ ሲጀምር ከዚያ ለማምለጥ ድሮንም የመንግስት ተልእኮ ይዘው ሲሰሩ የነበሩ ስለነበሩ እንዲህ ያለ ሲሆን ነው ወደ እነሱ የገቡት። አዎ ገብተዋል፣ ግን ከመጀመሪያውም ከፋኖ ጋር አልነበሩም፣ የፋኖ ወገን አልነበሩም። እያስመሰሉ የሚኖሩ ስለነበሩ ፋኖ አልነበሩም ብለዋል። በሌሎች አካባቢዎችም ቢሆን ለመንግስት እጅ ሰጡ የተባሉ አካላት መንግስት ራሱ ያደራጃቸው ኃይሎች እንጂ የፋኖ ታጣቂዎችን አይወክሉም ሲሉ አብራርተዋል። ፋኖ የሚመስል ነገር እንውለድ ብለው ስራ ሰጥተው ነበር። ለእነርሱ የሚታዘዝ ይኸው ፋኖ እኮ ይሄ ነው ብለው ብዙ የሚታለሉበት የፋኖ አስመስለው military ያልሆነ ሰው ፎቶ ሊያነሱ ይችላሉ። እንዲህ አይነት ስራ ለመስራት ሞክሯል። በየመንገዱ እያስቆም የሚዘርፍ አካል አለ። እነዚህን ፋኖ እያስመሰሉ ይዘርፋሉ፣ ህዝቡን ያስደበድባሉ፣ መኪና ያቃጥላሉ። ስለዚህ ራሳቸው የወለዱት የራሳቸው አካል እንጂ ፋኖ በፍጹም እንዲህ የሚያደርግ ሞራል ስራም የለውም ብሏል። በአማራ ክልል ያለው ጦርነት በሰላማዊ መንገድ እንዲቋጭ መንግስት ተደጋጋሚ ጥሪ አድርጌያለሁ ቢልም ከታጣቂዎች በኩል እስካሁን ይፋዊ የሆነ ምላሽ አልተሰማም። የክልሉን ልዩ ኃይል እንደገና ለማደራጀት በሚል ሰበብ በአማራ ክልል የተከሰተው አለመግባባትና ጦርነት ከጀመረ ከአንድ ዓመት በላይ ሆኖታል። የጀዋር መሐመድ አልጸጸትም የተሰኘው መጽሐፍ በማህበራዊ ድረገጾች ተሰራጭቷል። የ38 ዓመቱ ፖለቲከኛ በፌስቡክ እና በኤክስ ባሰፈራቸው መልእክቱ ድርጊቱ በኢትዮጵያ መንግስት ተፈጽሟል ብሎ እንደሚያምንም ገልጿል። የመጽሐፉን ቅጂ ምልክት በማድረግ በኬንያ ለሚገኘው የኢትዮጵያ ኤምባሲ ሰጥቶ እንደነበር የገለጸው ጀዋር scan አድርጎ ወደ soft copy በመቀየር በኢንተርኔት እንዲሰራጭ አድርጓል ያላቸው ግለሰቦችና ተቋማት በስም በመጥቀስ ከሷል። ድርጊቱ የጀዋር ደጋፊዎችና ተቺዎችን ከፍተኛ ትኩረት የሳበ ነው። በርካቶቹ ከዚህ ቀደም ራሱ ጀዋር በኢትዮጵያ መንግስት ላይ ጫና ለማሳደር የፈጸመውን ተግባር በማሳየት በመጥቀስም ተችተውታል። ፓፔሻ ልክ እንደ ፈተናዋ ጉድ አደረጉ አይደል? ፓፔሻ ልክ እንደ ፈተናዋ ጉድ አደረጉ አይደል ሲሉ አስተያየት ሰጥተዋል። የዮሴፍ አንተን ከነሱ የሚለየው ፈተናውን ሰርቀህ አውጥተህ የጥያቄውን ይዘት አልለወጥከውም የሚል አስተያየት አስፍሯል። ሳራ የተዘራ ይታጭዳል የሚባለው ትክክል መሆኑ የገባኝ የተማሪ የማትሪክ ፈተና ሰርቀህ ስትበትን አመት ሙሉ የተማረ ወጣት እንዴት እንደተቃጠለ አንተ አንድ ግለሰብ ስለሆንክ ቻለው የሚል ትችትና ምክር ጣምራ አቅርበዋል። ሳራ አልጸጸትም ብለህ መጽሐፍ ስታወጣ ተከብቤያለሁ ብቻ ስትል የሞተው ወጣት ማን ይዘንለት ሲሉ ይጠይቃሉ። ድርጊቱን ያወገዙ ለጀዋር መሐመድ ድጋፋቸውን የገለጹ ጥቂቶችም አይደሉም። ኢድሪስ ሐሰን አንተ ከዓላማ ፍንክች እንዳትል፣ እነሱ እንደ ህሊናቸው የቀነጨረ ፖለቲካቸው ግልጽ ያለ ነገር ነው። ዶክመንተሪ ቢሰሩ scam ቢያረጉ ሀቁ ህዝብ የሚያውቀው ነው በማለት ድጋፋቸውን ለጀዋር ገልጸዋል። ግሪን የሚል ስም የሚጠቀስ ግለሰብ ብልጽግና ፓርቲ እንደዚህ በአንድ መጽሐፍ ሲደረማመስ ከማየት በላይ ደስታ የለኝም፣ የመጨረሻ ፋራና መሀይም ስብስብ መንግስት ሲሉ ተችተዋል። ነሙ አጋሪ መንግስት ለቅጂ መብት ቀርቶ ለሰው ህይወት ዋጋ የለውም ባይ ናቸው። መሐመድ ሳኒ ዙበር እባክህ ለብልጽግና ስራ አላጣም ድራማን ትተህ ሸቅል ሲሉ ጽፏል። ላሜ ማቱሳላ ደግሞ ሁሉንም ነገር ብልጽግና ላይ መለጠፍ አግባብ አይመስለኝም፣ ይሄን አንድ ተራ ግለሰብ ሊያደርገው ይችላል ብለዋል። ሲዲሴ በንቲ ደግሞ መጽሐፍን ለመሸጥ ጠቅላይ ሚኒስትራችን መሳደብና መተቸት አለብህ እንዴ? ጠቅላይ ሚኒስትራችንን ካልሰደብከውና ካልተቸ መጽሐፍ አይሸጥም እንዴ? እያሉ ይጠይቃሉ። ጀዋር አዘውትሮ በሚጠቀምባቸው ማህበራዊ ድረገጾች scan አድርገው በለቀቁት ውስጥ ነገሮች ሊያዛቡ እንደሚችሉ ገምቼ ነበር በማለት ጽፏል። ጀዋር እንደሚለው በማህበራዊ ድረገጾች የተሰራጨው ቅጂ ውስጥ ሆን ተብሎ የተዛባ ክፍል ተገኝቷል። ጀዋር ተዛብቷል ያለውና ትክክለኛውን በምስል ለተከታዮቹ አቅርበዋል። ይሄ ጉዳይ በማህበራዊ ድረገጾች የተሰራጨው ቅጂ ባነበቡ ሰዎች ዘንድ ግርታ የፈጠረ ነው። ዮናስ ጥሩዬ ነፃ አገኘው ብዬ አይኔ እስኪጠፋ ካነበብኩት በኋላ ሌላ ጣጣ ሲሉ ቅሬታቸውን አቅርበዋል። አብደላ ክበር ጣሂር በጣም ጥሩ ተመስጠን እያነበብን ነው። ቶሎ ቶሎ በሌላ ካለ አጣራ፣ መጽሐፉ እንደሆነ አይከደንም። ወደኋላ መለስ ብለን ራሳችን የምንፈትሽበት ታሪክ ነው በማለት ጽፏል። መንግስት ይሁን በኬንያ የኢትዮጵያ ኤምባሲ ጀዋር ባቀረበው ክስ ላይ ያሉት ነገር የለም። መጽሐፉ ለንባብ ከበቃ በኋላ መንግስትና ደጋፊዎቹ በጀዋር ላይ ኃይለኛ ትችት እያቀረቡ ይገኛሉ። ከመንግስት ከፍተኛ ባለስልጣናት አንዱ የሆኑ ሱሌማን ደደፎ በኤክስ በአማርኛና በኦሮምኛ ባሰፈሩት ጽሑፍ በጀዋር ላይ ጠጠር ያለ ትችት ካቀረቡ ሰዎች መካከል ናቸው። በተባበሩት አረብ ኤሚሬቶች የኢትዮጵያ አምባሳደር ሆነው የሰሩት ሱሌማን ለህዝቡ መሰረታዊ ጥያቄዎች ቅንጣት መፍትሄ የማያስገኝና የድሃ ህዝብ ልጆችን ህይወት በመቶዎች እንዲቀጠፉ የሚያደርግ የፖለቲካ መስመር እያራመዱ በህዝብ ጥቅም ስም ከፍተኛ ሀብት እያካበቱ አለመጸጸት ህሊና ቢስነት ነው ሲሉ ጀዋርን በኃይል ወርፈዋል። በሀገራችን ውስጥ እየተከሰቱ ባሉ አለመረጋጋቶች በቀጥታም ሆነ በተዘዋዋሪ እጃቸውን የከተቱ፣ ከህዝቦች አንድነት ይልቅ ልዩነቶችን የሚያባዙ ቅራኔ ጠማቂዎች ሁሉ ሊጸጸቱ ይገባል የሚሉ የሱሌማን፣ እስካሁን በተሳሳቱ የፖለቲካ አስተሳሰቦች የተነሳ በደረሱ ጥፋቶች አለመጸጸት ካሁን በኋላ ለባሰ ጥፋት መዘጋጀትን የሚያመለክት ስለሆነ ለሴራ ፖለቲከኞችና የደም ነጋዴዎች እድል ሊሰጥ አይገባም ሲሉ ጽፏል። አቤል አለማየሁ ግን ለአምባሳደር ሱሌማን ከስህተቱ የማይማር ግዑዝ ብቻ ነው የሚል መልስ ሰጥቷቸዋል። አቤል በኤክስ በኩል ባሰፈሩት መልእክት ትናንት ጦርነትን እየተነተኑና እያቀጣጠሉ የትግራይን ህዝብ እያስጨፈጨፉ ዛሬ ተረኛው አማራ ነው፣ ጦርነት የሚያውጀው የእርሶ ፓርቲ ነው፣ ለስልጣኑ ሲባል እስከ መቼ ሲሉ ይጠይቃሉ። ቤተልሔም ደግሞ ኢትዮጵያ ውስጥ ያለ ፓርቲ ሁሉ ቆምኩለት ያለው ህዝብ የሚበላ የሚጎዳ እንጂ የሰጠነው የፖለቲካ ገና አልታየም ሲሉ መልሰዋል። ብሩንዲ ከሶማሊያው አዲሱ የሰላም ማስከበር ተልዕኮ ራሷን አገለለች። የቡሩንዲ መንግስት በሶማሊያ ከሚገኘው የአፍሪካ ህብረት ሰላም አስከባሪ ጦር ሰራዊት አባልነት ሙሉ በሙሉ መውጣቱን ገልጿል። የቡሩንዲ መንግስት በመግለጫ ወደ ሶማሊያ እንዲልክ የተፈቀደለት የሰራዊት ቁጥር 1041 ወታደሮች ብቻ መሆኑን ተከትሎ ከዚህ ቀደም ይህ ቁጥር ያላቸው ወታደሮች የመላክ አደጋ አለው፣ ራሳቸውን ለመከላከል የሚያስችል ቁመና አይኖራቸውም በማለት ከ2000 ያነሰ ቁጥር ያለው ጦር ወደ ሶማሊያ እንደማይልክ ማስታወቁ አይዘነጋም። ጉዳዩ ይፋ የሆነው እንደ አውሮፓውያን አቆጣጠር በታህሳስ 26 ሲሆን የሶማሊያ መከላከያ ሚኒስትር አብዱልቃድር መሐመድ ኑር ለቡሩንዲ አቻቸው በላኩት ደብዳቤ የቡሩንዲ ወታደሮች ከስራው እንዲወጡ ምክንያት ሆኗል። አንድ ስማቸው እንዲጠቀስ ያልፈለጉ የቡሩንዲ መንግስት ከፍተኛ ባለስልጣን ከኡጋንዳ መገናኛ ብዙሃን ጋር በነበራቸው ቆይታ የሶማሊያን ውሳኔ ተችቷል። ባለስልጣኑ ድርጊቱን ክህደት ነው ሲሉ ገልጸውታል። በተለይም ቡሩንዲ ከአልሸባብ አሸባሪ ቡድን ጋር ለመዋጋት ካበረከተችው ከፍተኛ አስተዋጽኦ አንጻር ሲታይ ፍጹም ክህደት ነው ሲሉ ተደምጠዋል። እንደ አውሮፓውያን አቆጣጠር ከ2007 ጀምሮ ብሩንዲ በሶማሊያ የጸጥታ ሁኔታ ውስጥ ንቁ ሚና ተጫውታለች። መጀመሪያ በሶማሊያ የአፍሪካ ህብረት ተልዕኮ አሚሶም፣ በኋላም በሶማሊያ አፍሪካ ህብረት የሽግግር ተልዕኮ ATMS ውስጥ ሆና አገልግላለች። ሀገሪቱ ለመጀመሪያ ጊዜ ወደ ሶማሊያ ያስገባችው ወታደሮች ቁጥርም ከ5400 ወታደሮች ነበር። አንድ የቡሩንዲ ዲፕሎማት የሶማሊያ ውሳኔ ስድብ መሆኑን በመግለጽ ሶማሊያ ይቅርታ እንድትጠይቅ አሳስበዋል። ጥር 2025 ሊጀመር የታቀደው አዲሱ ኦፕሬሽን 1040 የፖሊስ መኮንኖችን ጨምሮ 12,626 ወታደሮችን ያካተተ ነው። ሶማሊያ የኢትዮጵያ ወታደሮችን ከተልዕኮ ውጪ ለማድረግ ያሳለፈችውን ውሳኔ መልሳ ለማጤን ዝግጁ መሆኗን የአገሪቱ የውጭ ጉዳይ ሚኒስቴር ከፍተኛ ባለስልጣናት እንደነገሩት ጠቅሶ ብሉምበርግ ዘግቧል። የኢትዮጵያ መከላከያ ሚኒስትር አይሻ መሐመድ የመሩት ልዑካን ቡድን የኢትዮጵያ ወታደሮች በሶማሊያ በተሰማራው የአፍሪካ ህብረት ተተኪ ተልዕኮ ስር ሊካተቱ በሚችሉበት ሁኔታ ዙሪያ ለመወያየት ዛሬ ሞቃዲሾ መግባታቸውን ባለስልጣናቱ መግለጻቸውን ዘገባው ጠቁሟል። ልዑካን ቡድኑ የኢትዮጵያና ሶማሌ መሪዎች በደረሱበት የአንካራው የባህር በር ስምምነት አተገባበር ዙሪያ ከሀገሪቱ ባለስልጣናት ጋር እንደሚወያይም ተገልጧል። የሶማሊያዎቹ የፑንትላንድ እና ጁባላንድ እና ሳውዝጌት ፌዴራል ግዛቶች የኢትዮጵያ ወታደሮች ከሀገሪቱ መውጣት የለባቸውም የሚል ጠንካራ አቋም ሲያንጸባርቁ መቆየታቸውም አይዘነጋም። ወደ ቀጣይ ዜና ስናልፍ፣ በኢትዮጵያ የሚገኙ ባንኮች የተበዳሪዎችን የብድር ወለድ ምጣኔ ከ3 እስከ 5% ከፍ ለማድረግ ዝግጅት ላይ እንደሚገኙ ሸገር ሬዲዮ ከባንክ ምንጮች መስማቱን ጠቅሶ ዘገበ። ባንኮች የብድር ወለድ ምጣኔያቸውን ከጨመሩ የብድር ወለድ ምጣኔው ከ20 እስከ 22% ይደርሳል። ከውጭ ሸቀጦችን ለማስገባት ከባንኮች ቀደም ብሎ የተበደሩም ሆኑ አዲስ ተበዳሪዎች የብድር የወለድ ጭማሪ ከተደረገባቸው የሚያስገቡት ሸቀጥ ላይ ዋጋ መጨመራቸው እንደማይቀር፣ ይህም ሸማቹን እንደሚጎዳ ምንጮች መናገራቸው ዘገባው ጠቅሷል። አሁን ያለው የሀገሪቱ ኢኮኖሚ ከ3 እስከ 5% የብድር ወለድ መሸከም የሚችል እንዳልሆነ ምንጮች ገልጸዋል ተብሏል። ንግድ ባንኮች በየዓመቱ የሚሰጡትን የብድር መጠን ከ14% ወደ 18% እንዲያሳድጉ ብሔራዊ ባንክ ሰሞኑን መፍቀዱም ይታወሳል። ወደ ቀጣይ ዜና ስናልፍ፣ የትግራይ ጊዜያዊ አስተዳደር ከወርቅ ማዕድን ማውጣት ጋር በተያያዘ መርዛማ ኬሚካሎች ጥቅም ላይ እንዳይውሉ እርምጃ እንዲወስድ የኢትዮጵያ መንግስት መጠየቁን የእንግሊዝኛው ቪኦኤ ድረገጽ ዘገበ። የትግራይ ኢኖቬሽን እና ቴክኖሎጂ ቢሮ ባለሙያዎች ባህላዊ ማዕድን ቆፋሪ መስሎ በሰሜን ምዕራብ ትግራይ የሚካሄደውን ህገወጥ የወርቅ ቁፋሮ ያስከተለውን ጉዳት መመልከታቸውን ቢሮ መናገሩንና ሳይናይድ እና ሜርኩሪ የተባሉ መርዛማ ኬሚካሎች በእንስሳትና በመሬቱ ላይ ጉዳት ማድረሳቸውን መግለጹን ዘገባው ጠቅሷል። በሰሜን ምዕራብ ትግራይ አስገደ ወረዳ ህጋዊ የማዕድን ቁፋሮ በማካሄድ የሚታወቀው ኢዛና የወርቅ ማዕድን የወርቅ ቁፋሮ ስራው ከብክለት የጸዳ መሆኑን መግለጡን የዜና ምንጩ ጠቅሷል። ኩባንያ ይህንን ያለው ከውጭ ኩባንያዎች ጋር በመተባበር መርዛማ ኬሚካሎችን ይጠቀማል በሚሉ ስሙ ከተነሳ በኋላ ነውም ተብሏል። ጊዜያዊ አስተዳደሩ ከመቼውም ጊዜ ጀምሮ ተግባራዊ እንደሚሆን ባይጠቀስም በክልሉ ማዕድን ቁፋሮ ለጊዜው እንዲቆም ሰሞኑን ውሳኔ ማስተላለፉም ይታወሳል። በተያያዘ ዜና የትግራይ ክልል ትምህርት ቢሮ በአክሱም ከተማ ትምህርት ቤቶች በሙስሊም ሴት ተማሪዎች አለባበስ ዙሪያ የሚቀርበው ጥያቄ ተቀባይነት የለውም ሲል የከተማ እስልምና ጉዳዮች ምክር ቤት ላቀረበው ቅሬታ ምላሹን ሰጥቷል። ቢሮ ለአክሱም ከተማ የትምህርት ጽሕፈት ቤት በጻፈው ደብዳቤ ተማሪዎች በትምህርት ገበታ ላይ ምንም አይነት አለባበስ መከተል እንዳለባቸው የሚያዝ የቆየ መመሪያና አሰራር እንዳለው ገልጧል። በአሁኑ ወቅት ለሙስሊም ሴት ተማሪዎች የተለየ አዲስ መመሪያና ክልከላ እንደሌለ የገለጠው ቢሮ የአለባበስ ስርዓቱ ስራ ላይ በዋለው መመሪያ መሰረት እንዲቀጥል አሳስቧል። የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት ትናንትና በጉዳዩ ዙሪያ ለመገናኛ ብዙሃን ሊሰጥ የነበረው መግለጫ ለሌላ ጊዜ ማስተላለፉም ታውቋል። ዛሬ ረፋዱ ላይ በአፋር ክልል አዋሽ አካባቢ በሬክተር ስኬል 5.5 የተለካ ርዕደ መሬት መከሰቱን የጀርመን ጂኦ ሳይንስ ምርምር ማዕከል አስታወቀ። ርዕደ መሬቱ ከአዋሽ 37 ኪሎ ሜትር ርቀት ላይ በሚገኝ አካባቢ የተከሰተው ከከርሰ ምድር 10 ኪሎ ሜትር ጥልቀት ላይ መሆኑን ማዕከሉ ገልጧል። የርዕደ መሬቱ ንዝረት አዲስ አበባ ድረስ እንደተሰማም ታውቋል።
በተለይ በተያዘው ሳምንት በአዋሽ ከተማ አቅራቢያ በየዕለቱ ተደጋጋሚ ርዕደ መሬት ሲከሰት የሰነበተ ሲሆን፣ የርዕደ መሬቱ ማዕከል በሆነው አዋሽ ፈንታሌ ወረዳ በርካታ ነዋሪዎች ቀያቸውን እየለቀቁ መሆኑን የሀገር ውስጥ የዜና ምንጮችም ዘግበዋል።